ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። በአማራ ክልል ብልጽግና ኔትወርክ ሊያቋርጥ እንደሆነ የወጣ መረጃ አለ። ሌላው እንግዲህ በጎጃም ዛሬ አዳዲስ መረጃዎች ተሰምተዋል። የካድሬ ቤቶች እየተቃጠሉ ነው። ሌላው እንግዲህ በኦሮሚያ ክልል የክተት አዋጅ እነ ሽመልስ አብዲሳ እንዳወጁ ነው የተሰማው። ወጣቱን በግዳጅ እየመለመሉ ወደ ካምፕ እያስገቡት እንደሆነ፣ ወደ መሰልጠኛ ካምፕ እያስገቡት እንደሆነ የወጣ መረጃ አለ። እንግዲህ እነ ሽመልስ አብዲሳ ፋኖ ሸዋን ተሻግሮ ወደ አዲስ አበባ ይገባል በማለት በሰሞኑን ከፍተኛ ጭንቀት ውስጥ እንደገቡ ነው እንግዲህ የተሰማው። ይህንንም ለመታደግ ፋኖ ወደ አዲስ አበባና ወደ ኦሮሚያ እንዳይገባ ወጣቱን በግድም በውድም እያስገደዱ ወደ ማሰልጠኛ እያስገቡት እንደሆነ ነው እንግዲህ የተሰማው። ይህም ወጣት ግማሹ ከማሰልጠኛ ካምፕ እየጠፋ እያመለጠ እንደሆነ ነው እንግዲህ የተሰማው። እንግዲህ የኦሮሞ ወጣቶች አንዳንዶቹ ይሄ ትግል እየገባቸው ነው ያለው። በአሁኑ ሰዓት ብልጽግና ለኢትዮጵያም ለኦሮሚያም ለማንኛውም ክልል የማይጠቅም አምባገነን መሆኑን የተረዱ የኦሮሞ ልጆች በአሁኑ ሰዓት በግዳጅ ከገቡበት ወይንም ብልጽግና አታሎ ካስገባባቸው ካምፕ እያመለጡ እየጠፉ እንደሆነ ነው እንግዲህ የተሰማው። እንግዲህ በሰሞኑን በከፍተኛ ቁጥር ያለው ከኦሮሚያ የተመለመሉ ከ10,000 በላይ በብር ሸለቆ ማሰልጠኛ ብልጽግና እንዳስገባ የሚታወቅ ነገር ነው። እንግዲህ ወጣቶች ከብር ሸለቆ ከማሰልጠኛውም ጭምር እያመለጡ እየወጡ እንደሆነ ነው እንግዲህ የወጣ መረጃ የሚያመለክተው። ሌላው እንግዲህ በአማራ ክልል ብልጽግና ኔትወርክ ሊያቋርጥ እንደሆነ ነው እንግዲህ የተሰማው መረጃ። እንግዲህ ብልጽግና የአማራን ሕዝብ ጨለማ ውስጥ በማስገባት መብራቱንም ኔትወርኩንም በማጥፋት ክረምት ሳይገባ ኦፕሬሽን አድርጌ ፋኖን አጠፋለሁ ማለቱ ነው እንግዲህ የተሰማው። ይህም እንግዲህ ብልጽግና በሰሞኑ ከፋኖች ጋር እንደራደራለን በማለት እያስወራ ነው ያለው። ይህ እንግዲህ የሚደራደሩ ፋኖች ወይም የፋኖ አባላት የሚባሉ እንደተመለመሉ ነው እንግዲህ የተሰማው። እነዚህም ትክክለኛ የፋኖ መሪዎች ያልሆኑ ወይንም የፋኖ ወታደር የማያውቃቸው ፋኖ መሪዎች ነን የሚሉ ብልጽግና በብር አታሎ እንደመለመላቸው እንግዲህ የተሰማ መረጃ አለ። ስለዚህ እናንተ የፋኖን ትግል ወይም የአማራን ትግል እናኮላሻለን ብላችሁ ከአማራ አብራክ የወጣችሁ ጅቦች ካላችሁ እንግዲህ የአማራ ሕዝብ፣ የአማራ ፋኖ፣ የአማራ ወጣት፣ ሁሉም የአማራ ሕዝብ እናንተን እንደሚያጠፋቸው አትጠራጠሩ። እንግዲህ በሰሞኑ ብልጽግና አደራደራለሁ ብሎ የመደባቸው የፋኖ መሪዎች ነን የሚሉ እንዳሉ እየተሰማ ነው። ይህ እንግዲህ እጅግ በጣም የሚያሳዝን ነው። እንግዲህ ከአማራ አብራክ የወጣ በአሁኑ ሰዓት በአማራ ክልል ሙስሊሙም ክርስቲያኑም እየተገደለ እየጠፋ ነው ያለው። እንግዲህ እድሜው የ5 ዓመት ህፃን ልጅ ወንድ ልጅ በመከላከያ እንግዲህ መደፈሩ የቅርብ ጊዜ ታሪክ ነው። ይሄ ታሪክ እያለ እናቶች እየተደፈሩ፣ የአማራ ንብረት እየተቃጠለ፣ አምባገነኑ የህወሓት ሰራዊት የራያን ህዝብ አፈናቅሎ የራያን የገበሬዎችን ማሳ በሚያቃጥልበት ሰዓት፣ ጭኖ ወደ መቀሌ በሚወስድበት ሰዓት እናንተ ይህንን የተነሳ ክንደነበልባል ፋኖን አላማውንና ግቡን እናኮላሻለን ብላችሁ የተነሳችሁ ከአማራ አብራክ የወጣችሁ የታሪክ አተላዎች ካላችሁ በእናንተ ላይ የጊዜ ጉዳይ ነው እንጂ ህዝቡ እርምጃ እንደሚወስድባችሁ እንግዲህ አትጠራጠሩ። ድርድር የማይቀር ነገር ነው። እንግዲህ ድርድር ፋኖች በሚደራደሩበት ሰዓት የፋኖችን ያስነሳቸው ምንድን ነው ነው ዋናው ጥያቄ። ይሄ የአማራ ፋኖ፣ የአማራ ወጣት፣ የአማራ ህዝብ በአሁኑ ሰዓት እየታገለ ያለው፣ እየተዋጋ ያለው፣ እየሞተ ያለው አንድ ዓላማ አለው። ያ ምንድን ነው? በኢትዮጵያ በምትባለው ሀገር አልሞት፣ አልገደል፣ አልፈናቀል፣ ንብረቴ አይቃጠል ነው። እንግዲህ ብልጽግና ይህንን ጥያቄ ከመለሰ የአማራ ህዝብ እንደ ማንኛውም ኢትዮጵያዊ ልክ እንደ ጉምዙ፣ እንደ ጋምቤላው፣ እንደ ስልጤው፣ እንደ ጉራጌው፣ እንደ ኦሮሞው፣ እንደ ትግሬው ይቺ ኢትዮጵያ በምትባል ሀገር ውስጥ ተከብሮ ከኖረ፣ ንብረቱ ካልተቃጠለ፣ አማራ አለኝ የሚለው ጥያቄ ከተመለሰለት ይሄ ወጣት የመዋጋት ሱስ የለበትም፣ የመሞት ሱስ የለበትም። ይሄ ወጣት ማለት ነው፣ ቤቱ ይገባል። ግን አምባገነኑ 4 ኪሎ የተቀመጠው የነ ሽመልስ አብዲሳና የነ አብይ አህመድ ቡድን እነሱ በጠገቡ ሰዓት ወይንም የአማራ ህዝብ አይሰማንም በሚሉ ሰዓት የሚናገሩት አንዳንድ ነገር አለ። እንግዲህ በኦሮሞኛ የኦሮሞ ፖለቲከኞች በኦሮሞኛ በሚናገሩበት ሰዓት ውስጣቸው ያለውን ነገር ነው የሚናገሩት። እነ ሽመልስ አብዲሳ በተደጋጋሚ ተናግረውታል። እንግዲህ የአማራን ሕዝብ ቁጥሩን እንቀንሰዋለን፣ ወደ አናሳ እናስገባዋለን፣ በአማራ ክልል ውስጥ ያሉ ልክ እንደ ኦሮሚያ እንደ ልዩ ዞኑ እንደ ኬሚሴ ያሉትን ክልል እናደርጋለን፣ አገውን ክልል እናደርጋለን እያሉ እነ ሽመልስ አብዲሳ ነፍጠኛን በሰበረብን ከተማ ሰብረነዋል የሚሉ እንግዲህ እጅግ በጣም ወጣ ያሉ ንግግሮች የሚናገሩት እነ ሽመልስ አብዲሳ ይሄንን ንግግራቸውን እስካላቆሙ ድረስ የአማራ ወጣት አይቆምም ማለት ነው። ወይም ይሄ የህገ መንግስት መቀየር የተለያዩ ጥያቄዎች አሉት የአማራ ህዝብ። እነዚህን ጥያቄዎች አንግቦ ነው የወጣው ይሄ ማህበረሰብ። ስለዚህ እነዚህን ጥያቄዎች ከመለሰለት ይሄ 4 ኪሎ ያለው አምባገነን ፋኖ በሚፈልገው እንግዲህ 4 ኪሎን የአማራ ህዝብ 4 ኪሎ ያለውን አምባገነን አልፈልግም ካለ መቀየር ነው ያለበት። አልፈልግም ካለ ይሄ ማህበረሰብ 4 ኪሎ የተቀመጠው አካል እኔን ሊገዛኝ፣ ሊያስተዳድረኝ፣ ሊያስገብረኝ አይችልም ካለ መነሳት ነው ያለበት። እንግዲህ ተመርጧል። ተመርጬ ነው ነው የሚለው ብልጽግና። ይሄ ህዝብ ደግሞ የመረጥኩህ እኔ ሰላም እንድታሰፍን ነው፣ ጥያቄን እንድትመልስ ነው፣ ኢትዮጵያ በምትባለው ሀገር ላይ ተከብሬ እንድኖር ነው እንጂ አንተ እንድትገለኝ እንድትጨፈጭፈኝ አይደለም ነው እያለ ያለው። ስለዚህ በፈለገ ሰዓት መርጦታል፣ ባልፈለገ ሰዓት ማውረድ ይችላል ማለት ነው። እንግዲህ ብልጽግና በአሁኑ ሰዓት እነዚህን የአማራ ክልል የተቀመጡ እንደነ አረጋ ከበደ አይነት ፈረሶችና እንደነ አረጋ እንደነ አገኘሁ ተሻገር አይነቶቹን ብልጽግና በእጁ ይዞ በአሁኑ ሰዓት በጥቆማ ጭምር እያስገደለ እያስጨፈጨፈ ነው እንግዲህ ያለው የአማራን ህዝብ። እኔ ግን አንድ መልእክት ያለኝ ለኦሮሚያ እናቶች፣ በአሁኑ ሰዓት ይሄ ብልጽግና የሚባለው ኃይል እናንተን ልጆቻችሁን እየመለመለ በከተማ ቦታ ውስጥ ቦታ እንሰጣለን፣ ቤት እንሰጣለን፣ ኮንዶሚኒየም እናድላቸዋለን በማለት ነው እንግዲህ በአሁኑ ሰዓት የኦሮሞ ወላጆችን እያታለለ ያለው ይሄ ብልጽግና። ስለዚህ ነገ ጧት ልጆቻችን አለቁብን፣ ልጆቻችን ሞቱብን፣ የአማራ ህዝብ ጨፈጨፋቸው ልጆቻችንን፣ ምንም አይነት ጥያቄ አይቀበልም የአማራ ህዝብ። በአሁኑ ሰዓት የጠገበ ቄሮ ነው እየጨፈረ በአውቶቡስ እየገባ ያለው ወደ አማራ ክልል ማለት ነው። ስለዚህ አማራ ክልል ያለው ማህበረሰብ በአሁኑ ሰዓት እየተዋጋ ያለው አልሞት ባይ ተጋዳይ ነው። ሚስቱን ላለማስደፈር ነው እየተዋጋ ያለው። ንብረቱን እንዳይዘረፍበት እንዳይቃጠልበት ነው እየተዋጋ ያለው። እህቱ እንዳትደፈርበት ነው እየተዋጋ ያለው። ስለዚህ የኦሮሚያ ወጣት የአማራን ህዝብ አስጨንቃለሁ፣ እደበድባለሁ፣ እገላለሁ፣ ንብረቱን አቃጥዬ አቃጥዬ እመለሳለሁ የሚል እኩይ ተግባር አንግባችሁ ወደ አማራ ክልል የገባችሁ ካላችሁ ዋጋ ትከፍሉበታላችሁ ማለት ነው። ዋጋ ከፍላችሁ ነው የምትመለሱት። በህይወት አትመለሱም። ልክ እንደ ትግራይ እንደ ጁንታው ሰራዊት እምበል ተጋዳይ ብለህ የገባህ የኦሮሚያ ወጣት ካለህ በአማራ ክልል የመሬት ማዳበሪያ ሆነ ነው የምቀረው ማለት ነው። እንግዲህ ከጁንታውም ወደ ዘመናዊ መሳሪያ ከአውሮፓና ከአሜሪካ ከተለያየ ዓለም የታጠቀው የጁንታ ሰራዊት እምበል ተጋዳይ ብሎ ሸዋ ደርሶ ተደምስሶ ነው።